የመኪና ገበያ እጅግ በተጋነነ መልኩ ይሸጥ የነበረባት ሀገር አንዷ ኢትዮጵያ ነች። ከቅርብ ጊዜ ወዲህ ግን ያለው የመኪና ገበያ አስመጪዎችን እያበሳጨ መጥቷል። ይህም የሆነበት አንዱ ምክንያት በአንድ መኪና ላይ እስከ 400 ሺህ ብር ቅናሽ ማድረጋቸው ለኪሳራ ተጋልጠናልም ብለዋል። በዛሬው ዝግጅታችንም በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የተመረጡትን ይዘን ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። በከተማችን ላይ በዚህ ሳምንት ለገበያ የቀረቡ በርካታ መኪናዎች ሲኖሩ እነዚህ መኪኖችም ላይ ከ200 ሺህ ብር እስከ 400 ሺህ ብር ቅናሽ ማሳየታቸውን ተመልክተናል። እኛም ዛሬ ለእናንተ የተመረጡ ብለን ያሰብናቸውን የተለያዩ አይነት መኪናዎችን መረጃ ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በአንደኝነት ደረጃ ያስቀመጥንላችሁ መኪና የ2023 ሞዴል ቶዮታ bZ4X የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ crossover SV የተሰኘ ሲሆን አምስት ሰው መጫን ይችላል። መኪናው የተገጠመለት የኤሌክትሪክ ሞተርም 214 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ባለ 72 kilowatt hour ባትሪም ተገጥሞለታል። የመኪናው drive type four wheel drive ሲሆን የመኪናው top speed ደግሞ 160 ኪሎ ሜትር በሰዓት ነው። መኪናው በአንድ ጊዜ ቻርጅ 540 ኪሎ ሜትር መጓዝ የሚችል ሲሆን የመኪናው አጠቃላይ ርዝመትም 4.6 ሜትር ነው። የመኪናው ስፋት 1.8 ሜትር ሲሆን የመኪናው አጠቃላይ ቁመት ደግሞ 1.6 ሜትር ነው። ይህም ተሽከርካሪ ከመሬት ያለው ከፍታ 205 ሚሜ ሲሆን ይህም ከፍታ በሀገራችን ባሉ መንገዶች ተስማሚ ነው ተብሎ ይታሰባል። በተሽከርካሪው ላይ አንዳንድ feature ኦች የተገጠሙለት ሲሆኑ ከተገጠሙለት feature ኦች መካከልም ማሞቅና ማቀዝቀዝ የሚችሉ ወንበሮች፣ navigation system፣ brake assist፣ crossover control፣ wireless charging፣ 20 ኢንች የአልሙኒየም ቸርኬ፣ 7 ኢንች drive display፣ 12 ኢንች infotainment screen እና የኋላ ካሜራ ተገጥመውለታል። ይህ ተሽከርካሪ ከዚህ በፊት ይሸጥ የነበረበት ዋጋ 5 ሚሊዮን 700 ሺህ ብር እንደነበረ ቢታወቅም በአሁኑ ሰዓት ግን ከቦታ ቦታ ልዩነት ቢኖራቸውም ከ5 ሚሊዮን 400 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። በሁለተኝነት ደረጃ ያስቀመጥንላችሁ መኪና ቻንጋን ኢስታር የተሰኘ ተሽከርካሪ ሲሆን የመኪናው ዲዛይን ከቪትስ ጋር ተቀራራቢነት አለው። ይህ ተሽከርካሪ አምራች company ው በቻይና ሲሆን ሞዴላቸውም የ2023 ሞዴል ነው። መኪናውም በአንድ ጊዜ ቻርጅ ከ300 እስከ 310 ኪሎ ሜትር ድረስ መጓዝ የሚችል ሲሆን ባትሪውም 55 kilowatt hour ነው። የዚህ መኪና top speed 101 ኪሎ ሜትር ሲሆን 75 horse power ም አለው። ታዲያ ይህ መኪና በ fast charge full ለመደረግ አንድ ሰዓት የሚፈጅበት ሲሆን በ slow charge ደግሞ 8 ሰዓት ይፈጅበታል። የመኪናው drive type front wheel drive ሲሆን የመኪናው አጠቃላይ ክብደት ደግሞ 1180 ኪሎ ግራም ነው። በመኪናው ውስጣዊ ክፍል ላይ በጣም የሚያምር ገጽታ ሲኖረው ሁለት ባለ 10 ኢንች screen የተገጠመለት መኪና ነው። መኪናውም አምስት ሰው የመጫን አቅም ሲኖረው ወንበሮቹም ከጨርቅ የተሰሩ manual adjust መደረግ የሚችሉ ናቸው። ይህ መኪና ከዚህ በፊት እስከ 2 ሚሊዮን 50 ሺህ ብር ይሸጥ እንደነበረ ቢታወቅም በዚህ ሳምንት ለገበያ የቀረበበት ዋጋ ከቦታ ቦታ ልዩነት ቢኖራቸውም ከ1 ሚሊዮን 950 ሺህ ብር ጀምሮ እየተጠሩ ይገኛሉ። በሶስተኝነት ደረጃ ያስቀመጥንላችሁ መኪና ቻንጋን ኤዶን የተሰኘ ተሽከርካሪ ነው። የዚህ መኪና body type sedan የሚባል ሲሆን ዲዛይኑም ከያሪስ sedan ጋር ተመሳሳይነት አለው። ይህ መኪናም የሚመረተው በቻይና ሲሆን ሞዴላቸውም የ2022 ሞዴል ነው። የመኪናው drive type front wheel drive ሲሆን የመኪናው የፊት ጎማና የኋላ ጎማ የዲስክ ፍሬን ተገጥመውለታል። ይህ መኪና በአንድ ጊዜ ቻርጅ 401 ኪሎ ሜትር መሄድ የሚችል ሲሆን 31 ኪሎዋት ባትሪም ተካቶበታል። ለዚህ መኪና ባትሪ full ለመደረግ 8 ሰዓት የሚፈጅበት ሲሆን fast charge ደግሞ ከ30 ደቂቃ እስከ 1 ሰዓት ድረስ ይፈጃል። የመኪናው top speed 150 ኪሎ ሜትር በሰዓት ሲሆን 122 horse power ም አለው። የመኪናው ውስጣዊ ክፍልም ቀለል ያለ የሚያምር ሲሆን ወንበሮቹም leather seat ናቸው። መኪናውን ለማስነሳት የምንጠቀመው ቁልፍ ሲሆን መሪው ደግሞ multi function አለው።
ከመሪ በስተጀርባ እንደ ማንኛውም አይነት መኪና gauge ያለው ሲሆን በ gauge ኡ መሃል ላይ ትንሽ screen አለው። ይህም screen የምንጠቀምበት የተለያዩ መረጃዎችን ለአሽከርካሪው ለማሳየት ሲሆን ከጥቅሞቹ መካከልም መኪናው ምን ያክል ቻርጅ እንደቀረው ማሳየት እና ስለ መኪናው safety የተለያዩ መረጃዎችን መስጠት ነው። የዚህ መኪና ማርሽ ልክ እንደ ድምጽ መጨመሪያ የሚመስል ሲሆን ይህም ማርሽ ተጠቅመን ወደፊት ወደ ኋላ ማንቀሳቀስ እንችላለን። በዚህ መኪና በተጨማሪም 7 ኢንች screen የተገጠመለት ሲሆን በዚህ screen አማካኝነት Bluetooth፣ Android መጠቀም እንችላለን። የመኪናው የኋለኛው part ስናይ ሰፋ ያለ ሲሆን መኪናው በአጠቃላይ አምስት ሰው የመጫን አቅም አለው። ይህም መኪና በአሁኑ ሰዓት ከጃንጋን ኢስታር ቀጥሎ ለራይድና ለፈረስ አገልግሎት የሚውል መኪና ሲሆን ዋጋውም ከዚህ በፊት እስከ 3 ሚሊዮን ብር ይጠራ እንደነበር ይታወሳል። ታዲያ ለዚህ ሳምንት ለገበያ የቀረበበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ2 ሚሊዮን 750 ሺህ ብር ጀምሮ እየተጠራ መሆኑን ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እንግዲህ ዛሬ እነዚህ ሶስት መኪናዎችን ዋጋቸው ቀነስ ብለው ስላገኘን መረጃዎችን ወደ እናንተ አድርሰናል። ከእናንተ የሚጠበቀው ይህንን ቪዲዮ like፣ share፣ like፣ share ማድረጋችሁን አትርሱ። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።